ከትላንትና ወዲያ በለቀኩት ቪዲዮ ኮሜንታቶችን አይቻለሁኝ። ትክክል ነሽ የሚያላችሁ አላችሁ። ለወላጆች የሰራሁትን ሰርቪስ መልሰው ሰጡኝ ምናምን ባልኩት ቪዲዮ ማለት ነው። አንዳንዶቹ ደግሞ እንዴ አንቺ የራስሽ የሰራሽውን ቤት ሰጡኝ ታያለሽ እንዴ እና ለማን ሊያረጉት ነው ራስሽ የሰራሽውን ቤት የሚለውን comment አይቻለሁ። እኔ እኮ ያው አንዴ ለእነሱ ሰርቼዋለሁ አይደለ? ለሌሎቹ ልጆቻቸው መስጠት ይችላሉ። የተሰጠ ነገር ያው ተሰጥቷል ማለት ነው። እነሱ አዝነው እንጂ እኔ ያሳዝኛቸው እንጂ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የሙነይማ ቻናል ቤተሰቦቼ እንዴት ናችሁ? አልሐምዱሊላህ እኔ ሰላም ነኝ። እንግዲህ ውድ ተመልካቾቼ እስካሁን subscribe ያላደረጋችሁ ላስታውሳችሁ፣ አሁኑ subscribe አድርጉ። እንዲሁም ሁሉ ጊዜ የምለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቷን መጫናችሁን አትርሱ። ቪዲዮውን በቅንነት like፣ share እያደረጋችሁ ሀሳብ አስተያየቶችንም እየሰጣችሁ ማለት ነው። ከትላንት ወዲያ በለቀኩት ቪዲዮ ለወላጆቼ የሰራሁትን ሰርቪስ መልሰው ሰጡኝ። ብፈልጊ ሽጪው ብፈልጊም አፍርሰሽ ዲስ ቤት ስሪበት ምናምን ባልኩት ቪዲዮ ማለት ነው። ላላያችሁት ነው ኮሜንታት አይቼ ነበረ። አንዳንዶች እህታቻችን እና አንቺ የሰራሽውን ለማን ሊያደርጉት ነው ያላችሁም አላችሁ። የኔ ቤተሰቦች ከእኔ አምስት የሚፈልጉት ነገር የለም ያላችሁም አላችሁ። ማሻአላህ አላህ ይጨምርላቸው። እንዲሁም ደግሞ ልክ ነሽ ያላችሁም አላችሁ። ያው እኔ እንግዲህ ካየሁት አንጻር ነው። ሀቂቃ ሚዲያ ላይ ሁሉ ነገር አይወራም እንዲህ ነው ተብሎ ሁሉ ነገር በዝርዝር አይወራም እና ነው እንጂ እኔ የማውቃቸው ስንት ቤተሰቦች ማለት ነው እዚህ ጋር እንዲህ ነው የማይባል ነገር ቦታውን ይሰጧቸውና ከቦታው ላይ ሰርተው መልሰው አይ ቦታውን እኔ ነኝ የሰጠሁሽ ቤቱ እኩሌ ነው ምናምን የሚሉ ወላጆችን አይቻለሁ፣ ሰምቻለሁ ማለት ነው። ስለዚህ ከእነሱ አንጻር ሳያቸው የኔ ቤተሰቦች ደግሞ እኔን ለእነሱ ብዬ ነው የሰራሁት ነበር ያንን ሰርቪስ። በዚህ አጋጣሚ ይሄ ቤት መኖሪያ ቤት ነው ወይስ ኩሽና ነው የሚል comment ም አይቻለሁ። እሱ ኩሽና ነበረ። ቦታ የታችሁታል፣ ነፍ ቦታ አለው። ትልቁ ቤት ሊሰራ ነበር። ቀድሜ ኩሽናይቱን ሰርቼ እዛ እየኖራችሁ ትልቁን ቤት እሰራለሁ ብዬ ነበረ የጀመርኩት። ከዛ እነሱ ትተውት ተመለሱ። አልተመቸንም፣ ያነው ይሻለናል ገጠሩ ብለው ማለት ነው። ምንድን ነው ኩሽና ነው መኖሪያ ነው ላልሽው እህቴ ነው ይሄኛው መልሴ። ሲቀጥል ያው ትክክል ነሽ ያላችሁኝ እህቶች ያው እናንተ ወይ አጋጥሟችሁ ይሆናል ወይም ደግሞ ከአካባቢያችሁ ያያችሁት ነገር አለ እንዴ ነው ማለት ነው። እዚህ ጋር ሁሉ ነገር በግልጽ እንደዚህ ነው ተብሎ ስለማይወራ እንጂ እኔ ብዙ ነገር አይቻለሁ። ወላሂ ነው የምላችሁ። ከቤተሰቦቻቸው ላይ ይገዙትና አይ እኔ እኮ ሁሉንም አልሸጥኩልሽም የሚልም አይቻለሁ። ሁሉንም አልሸጥኩም። እንግዲህ ቤት እንደ class ተከፍሎ ይሸጣል እንዴ? ምሳሌ ሁሉንም ቤት ይሸጡላቸውና አንዱ ክፍል የኔ ነው፣ እኔ የሸጥኩልሽ ሁለቱን class ነው፣ አንዱን class ነው የሚል እንዲሁም ደግሞ ተቀማጭ ብለው የላኩላቸውን ገንዘብ የሚበሉ ነፍ ወላጆች አሉ፣ ወንድሞች እህቶች አሉ። ስለዚህ ከእነሱ አንጻር ስላየኋቸው ነው የኔ ቤተሰቦች እኔ ለነሱ ያልኩትን ነገር ለሌሎች ልጆች አሏቸው ማሻአላህ ለእነሱ እኮ ሰጥተናል ማለት ይችላሉ። እኔ አሳዝኛቸውና ወይም ደግሞ ይሄ ነገር ካልፈለግን እሷን ነው የሚመለከተው ብለው ስለ አስተዋይ ስለሆኑ እንጂ ማለት ነው። ስለዚህ እኔ አንዴ ሰጥቻቸዋለሁ አይደለም። የተሰጠ ነገር ደግሞ አይነደም አይደለም ለወላጆቻችን ይቅርና ማለት ነው ለሌላ ሰው እንኳን ቢሆን። እና ሀባይቢ እኔ ካየሁት አንጻር ከአካባቢ ከጋጠመኝ አንጻር ነው ወላጆችን ወደስ ደስ ደነቅነቅ ያደረጓቸው እላችኋለሁ። ሀባይቢ እኔ ለእነሱ ብዙ ነገር ነው የምመኘው። እናንተንም ወላጆቻችሁን አላህ ያቆይላችሁ፣ በሰላም ለሀገራችሁ በቅታችሁ ደስተኛ ሆናችሁ አብራችሁ ለመኖር ያብቃችሁ። እንግዲህ comment ኡን የመለስኩ ይመስለኛል። እያበረታታችሁኝ ሀባይቢ በቅንነት አበረታቱኝ። ወደ 4000 ልገባ ነው ሳቢም ኢንሻአላህ በቅርብ ነገሮቹም የተስተካከሉ ነው። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ።